ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ገጻችን ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት ያሰናዳንላችሁን አጫጭር ስፖርታዊ መረጃዎች ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። ግን ዛሬ የነበሩ አራት የፕሪሚየር ሊግ ጨዋታዎች እንዴት ነበሩ? የሀሳብ መስጫ ሳጥናችን ላይ ሀሳባችሁ ልታጋሩን ትችላላችሁ። በተለይም በአንፊልድ ሮድ ስቴዲየም ማንቸስተር ሲቲ እና ሊቨርፑል ያደረጉት ጨዋታ በበርካቶች ዘንድ ተጠባቂ ነበረ። በተለይም እንደ ቼልሲና የአርሰናል ደጋፊዎች ጭምር ከሊቨርፑልና ከሲቲ ደጋፊዎች እኩል ውጤቱን ሲጠብቁለት የነበረ ጨዋታ ነው። የሊቨርፑል የበላይነት ብቻ ሳይሆን በጨዋታው ላይ ሲቲ በምን ያክል ደረጃ ደካማ እንደነበረ የተመለከትንበት፣ ለምን ያ ሲቲ በዚህን ያህል ደረጃ አስወረደ፣ ራሳቸው አሰልጣኝ ፔፕ ጋርዲዮላ የሰጡት ግን ጋዜጣዊ መግለጫ አለ፣ እናነሳዋለን በዚህኛው የመረጃ ክፍለ ጊዜያችን ላይ። እናንተ ግን ሀሳብ አስተያየታችሁን አጋሩን። ከዛ በተጨማሪ የማንቸስተር ዩናይትድ ግስጋሴ ቀጥሏል። በርካታ ግቦችን እያስቆጠረ አሸናፊ ሆኗል። በሩድ ቫን ኒስተልሮይ ስርም በእርግጥ ግቦችን ሲያስቆጥር ተመልክተነዋል። ሩበን አሞሪም ቡድን ዛሬ በኦልትራፎርድ አራት ግቦችን ሲያስቆጥር ከጨዋታ ብልጫ ጋር ነበር። የዩናይትድ ደጋፊዎች ሩበን አሞሪም ላይ ተስፋችሁ እንዴት ነው? ይዘልቃሉ? የጨዋታ አቀራረቡንስ እንዴት አገኛችሁት? ክለባችሁ ባስመዘገበው ውጤት የተሰማችሁንም ስሜት ልታጋሩን ትችላላችሁ። ሰማያዎቹም በድል ጎዳና ላይ ቀጥለዋል። በተለይም አሁንም ቢሆን ኤንዞ ፈርናንዴስ ለቼልሲ ምን ያህል አስፈላጊው ተጫዋች እንደሆነ ዛሬም በድጋሜ በደንብ በደንብ አስመልክቶናል። በቪላው ጨዋታ ላይም ቼልሲ በበላይነት ሲወጣ የዚህ ተጫዋች ሚና በጣም የተለየ ነበረ። ኮል ፓልመርም ተመልሷል። ኒኮላስ ጃክሰንም ሌላኛው የቼልሲ ጥንካሬ ምንጭ ሆኖ ቀጥሏል። ሰማዮቹ ዛሬ ድል ያደረጉበትን መንገድ እናነሳዋለን። ከዛ በተጨማሪ ውድ ቤተሰቦቻችን በአውሮፓ ትልቅ ክለቦችም ሲደረጉ የነበሩ መርሃ ግብሮች ነበሩ። ጁድ ቤሊንግሃምም ወደ ግብ አስቆጣሪነቱ ዛሬ ተመልሶ ተመልክተነዋል በማድሪድ ጨዋታ ላይ። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች ስፖርታዊ መረጃዎችን ታደምጣላችሁ። ግን እናንተ like አድርጋችሁን አበረታታችሁን ጀምሩ። ውድ ቤተሰቦቻችን ከሀገር ቤት እንጀምርና ቀጣዩ የመረጃዎቻችን ደግሞ በባህር ማዶ እንቀጥላለን። በኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት የመጨረሻ መርሃ ግብሮች እየተካሄዱ ነው። ወላይታ ዲቻ ከሐዋሳ ከተማ ያደረጉት ጨዋታ ተጠናቋል። በጨዋታው ላይ 1-1 በሆነ ውጤት ነው ያጠናቀቁት። የወላይታ ዲቻን ግብ ብስራት በቀለ ሲያስቆጥር አሊ ሱሌማን የሐዋሳ ከተማን ያቻነት ግብ አስቆጥሯል። ወላይታ ድቻ 15 ነጥቦች ላይ ደረሰ። ሐዋሳ ከተማ ደግሞ 8 ነጥቦች ላይ ቆሟል። ቀጣይ ሐሙስ ሐዋሳ ከተማ ከመቀለ 70 እንደርታ የሚያደርጉት ጨዋታ በኢትዮጵያ ፕሪሚየር ሊግ ተጠባቂ የሚባል መርሃ ግብር ነው። ውድ ቤተሰቦቻችን በቀጣይ ስፖርት የመረጃ ክፍለ ጊዜያችን ላይ የኢትዮጵያ ፕሪሚየር ሊግን የ9ኛ ሳምንት አጠቃላይ ውጤትና የደረጃ ሰንጠረዡ እንደዚሁም ከፍተኛ ግብ አስቆጣሪውን ወደ እናንተ የምናደርሳችሁ ነው የሚሆነው። በአውሮፓ መረጃችን የሃሪኬን መጎዳት ትልቁ መነጋገሪያ ርዕሰ ጉዳይ ነበረ ዛሬ። በተለይም እንግሊዛዊ የባየር ሙኒክ የፊት መስመር ተጫዋች ሃሪኬን መጠነኛ የጡንቻ ጉዳት እንዳጋጠመው ተረጋግጧል። ሃሪኬን ባየር ሙኒክ በቦሩሲያ ዶርትመንድ ሜዳ ሲግናል ኢዱና ፓርክ ሄዶ 1-1 በተለያየበት ጨዋታ ላይ ጉዳት አስተናግዶ ነበረ። ሃሪኬን በቀጣይ የሃይደንሃይምና የባየር ሌቨርኩሰን ጨዋታ ሊያመልጡት እንደሚችሉ የጀርመን መገናኛ ብዙሃን እያስነበቡ ይገኛሉ። ለተጫዋቹም ለባየር ሙኒክም መልካም የሚባል ዜና አይደለም። ዛሬ በርከት ያሉ መርሃ ግብሮች ተካሄዱ። በእነኚህ መርሃ ግብሮች ላይ የተመዘገቡ ውጤቶችን ደግሞ እናደርሳችሁ። በተለይም በጣሊያን ሴሪኤ ናፖሊ ያደረገው ጨዋታ ተጠባቂ ነበረ። 1-0 በሆነ ውጤት ድል አድርጓል። በጣሊያን ሴሪኤ 14ተኛ ሳምንት መርሃ ግብር ናፖሊ ቶሪኖን ገጥሞ 1-0 በሆነ ውጤት አሸንፈዋል። የናፖሊን ብቸኛ የማሸነፊያ ግብ የቀድሞ የማንቸስተር ዩናይትድ ሰው ስኮት መክቶሚኔ ማስቆጠር ችሏል። በውድድር ዓመቱ ለናፖሊ ሶስተኛ የሴሪ ግቡን አስቆጥሯል። ናፖሊ ነጥቡን 32 በማድረስ በዚህኛውም ሳምንት ማለትም በ14ተኛ ሳምንትም የሴሪው አናት ላይ መቀመጥ ችሏል። ቶሪኖ እዛው 15 ነጥብ ላይ ቆሟል። ቀጣይ እሁድ ናፖሊ ከላዚዮ፣ ጄኖዋ ከቶሪኖ የሚያደርጓቸው ጨዋታዎች ደግሞ በጣሊያን ሴሪ ተጠባቂ ናቸው። በፕሪሚየር ሊግ በርከት ያሉ መርሃ ግብሮችን ተመለከትን። አራት የሚጠጉ መርሃ ግብሮችን። የመጀመሪያው መርሃ ግብር ያደረገው ቶትናም ሆትስፐርስ በሜዳውና በደጋፊ ፊት ፉልሃምን ያስተናገደበት ጨዋታ ነበረ። ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። ለቶትናም ሆትስፐርስ ብሪያን ጆንሰን በ54ኛው ደቂቃ ላይ፣ ለፉልሃም ደግሞ ኬርኒ በ67ኛው ደቂቃ ላይ ግብ አስቆጠረና በ83ኛው ደቂቃ ላይ በቀጥታ በቀይ ካርድ ከሜዳ ለመሰናበት ተገዷል። በጨዋታው ላይ ልዩ ክስተት የነበረው ግብ አስቆጣሪውም ወዲያው ደግሞ ከተወሰኑ ደቂቃዎች በኋላ በቀይ ካርድ መውጣቱ ነበረ። በተመሳሳይ ሰዓት በእንግሊዝ ፕሪሚየር ሊግ 13ኛ ሳምንት መርሃ ግብር ቼልሲም ድል ያደረገበት ነበረ። ቼልሲ ኮል ፓልመር፣ ኒኮላስ ጃክሰን እና ኤንዞ ፈርናንዴስ ግቦች ነው በስታምፎርድ ብሪጅ ያካሄደውን ጨዋታ አስቶን ቪላን 3-0 ያሸነፈው። በኮል ፓልመር በኩል በዚህ ውድድር ዓመት ባደረጋቸው 13 ጨዋታዎች 8 ግቦችን አስቆጥሮ 6 አመቻችቶ ማቀበል የቻለበት ነበረ። ቼልሲ አሁን ነጥቡን ወደ 25 ከፍ አድርጓል። በሳምንቱ አጋማሽ ከሳውዝሃምፕተን ጋር ሴንት ሜሪ ላይ ሄዶ ነው ቼልሲ ጨዋታውን የሚያደርገው። ኒኮላስ ጃክሰን በፕሪሚየር ሊጉ በዚህ season 13 ጨዋታ አድርጎ 8 ግብ 3 assist፣ በአጠቃላይ በ13 ጨዋታ 11ኛ የግብ አስተዋጽኦ ላይ ደረሰ። ኤንዞ ፈርናንዴዝ ለቼልሲ ባለፉት አራት ጨዋታ ላይ የቡድኑ እንዴት ወሳኝ ተጫዋች እንደሆነና ቋሚነት እንዴት እንደሚገባው ለራሳቸው እያሳየ ነው። በእርግጥ ኤንዞ ማሬስካ የብቃት ጉዳይ ተጫዋቹ ላይ አንስተውበት እንደማያውቁ ይታወቃል። በዚህ ዓመት ያው እሳቸው ቡድኔ ለመከላከል እሱን ማሰለፍ በጣም መስዋዕትነት መክፈል ነው ብለው ስለሚያስቡ ነው። በዚህ ጨዋታ ላይ ታዲያ ግብ አስቆጥሯል በአስቶን ቪላ ላይ። ከዛ በተጨማሪ ግን ተጫዋቹ ግብም ከማስቆጠርም በላይ በቼልሲ ውስጥ በጣም ወሳኝ ተጫዋች መሆኑን የሚያስመለክተን ባለፉት አራት ጨዋታዎች ላይ ለቡድኑ የሰጠው ግልጋሎት እጅግ በጣም ከፍ ያለ መሆኑን የተመለከትንበት ነው። ለአብነት ያክል ዛሬ ከአስቶን ቪላ ጋር ግብ አስቆጠረ። ባለፈው ሳምንት ሌስተር ሲቲ ላይ ግብና assist፣ አርሰናል ላይ assist፣ ኖህን 8-0 ባሸነፈው ቡድን ውስጥ ሶስት assist ኦችን በጨዋታ ላይ አድርጎ ነበረ እና እንዴት አስፈላጊ ተጫዋች እንደሆነ ማሳያ ነው። የቼልሲ የዘንድሮ የፊት መስመር ተጫዋቾችን ጥምረት ካየን ኮል ፓልመር 8 ግብ 6 assist፣ ኤንዞ ፈርናንዴዝ 2 ግብ 6 assist፣ ኒኮላስ ጃክሰን 8 ግብ 3 assist አለው። ለቼልሲ እንዴት አስፈላጊ ተጫዋች እንደሆኑ ሌላኛው ማሳያ ቁጥር ነው። ኮል ፓልመር በቼልሲ ክለብ እግር ኳስ ታሪክ ውስጥ ማለት ነው 30 ግቦችን በማስቆጠር ከጄሚ ፍሎይድ ሃንስባይክ 41 ጨዋታ በመቀጠል ሁለተኛው ፈጣን ተጫዋች ሆኗል። በ30 ግቦች ላይ ለመድረስ 46 ጨዋታ የፈጀበት ከጄሚ ፍሎይድ ሃንስልባይክ በአምስት ጨዋታ ብቻ ነው የሚበልጠው። ይህንን ሪከርድ ለማሻሻል ጥሩ አጋጣሚ ነበረ፣ ግን አልተሳካለትም። ለማንኛውም 30 ግብ በማስቆጠር ሁለተኛው ፈጣኑ የቼልሲ ተጫዋች ሆኗል። በደረጃ ሰንጠረዡ ላይ አርሰናልና ቼልሲ ተመሳሳይ ነጥብ፣ ተመሳሳይ የግብ ዕዳ፣ ተመሳሳይ የግብ ክፍያ ያላቸው በጣም አስገራሚ ቁጥራቸው መመሳሰሉን ተከትሎ ፕሪሚየር ሊጉ ሁለቱን በደረጃ ሰንጠረዥ የለያቸው በስማቸው ነው። አርሰናል በ A ይጀምራል፣ ቼልሲ በ C ይጀምራልና በ alphabet ነው order የተደረጉት እንጂ አርሰናልና ቼልሲ በ13 ጨዋታ ያላቸው ነገር በሙሉ ተመሳሳይ ነው። 7 ድል፣ 4 አቻ፣ 2 ተሸነፉ። በ26 ግብ አስቆጠሩ ተቃራኒ መረብ ላይ 14 ግብ ተቆጠረባቸው። 12 ንጹህ ግቦችን ይዘው 25 ነጥብ ይዘዋልና የሁለቱ ክለቦች መለያ ስም ብቻ ሆነዋል። ኤንዞ ፈርናንዴዝ በቼልሲ ሁለት ግቦችና አምስት assist ኦችን በመጨረሻ አራት ጨዋታዎች ላይ አስመለከተን። ደውሉልኝ የሚል የደስታ አገላለጽ አሳየ። ባለፈው የውድድር ዓመት ጀምሮ እስከዚህ ሰዓት ድረስ ኮል ፓልመር በፕሪሚየር ሊጉ አጠቃላይ ወደ 47 የግብ አስተዋጽኦ አለው። ቀጥሎ የምናገኘው ኤርሊንግ ብሮት ሃላንድን 44፣ ሙሐመድ ሳላም በተመሳሳይ እዚህ ቁጥር ላይ ያለ። በጣም አስገራሚ ግን የኮል ፓልመር ቁጥር ከፍ ያለ ነው ከሁሉም። ሌላኛው ጨዋታ በእንግሊዝ ፕሪሚየር ሊግ 13ኛ ሳምንት መርሃ ግብር ማንቸስተር ዩናይትድ በኦልትራፎርድ ኤቨርተንን አስተናግዶ 4-0 ያሸነፈበት ነው። በጨዋታው ላይ ለየት ያለ ክስተት ተከስቷል። ይሄውም ሁለት ተጫዋቾች assist አደረጉ ሁለቱን ግቦች፣ ሁለት ሁለት assist፣ ሁለት ተጫዋቾች ደግሞ ሁለት ሁለት ግቦችን አስቆጠሩና ለየት የሚያደርገው ነገር ይሄ ነበረ። ማንቸስተር ዩናይትድ በራሽፈርድ ሁለት እና በዜርኪዝ ሁለት ግቦች እንደዚሁም በአማድ ዲያሎ ሁለት assist እና በብሩኖ ፈርናንዴስ ሁለት assist አጠቃላይ 4-0 በሆነ ውጤት ድል አደረገ። በጣም አሳዛኙ ዜና ግን ለማንቸስተር ዩናይትድ ደጋፊዎች በጨዋታው ላይ ኮቢ ሜኖ እና ሊሳንድሮ ማርቲኔዝ የማስጠንቀቂያ ካርድ መመልከታቸውን ተከትሎ ሮብ አርሰናልን በኤምሬትስ በሚገጥመው የማንቸስተር ዩናይትድ ስብስብ ውስጥ አይገኙም። ምናልባት ዩናይትዶች ከኮቢ ሜኖ በላይ የሊሳንድሮ ማርቲኔዝ አለመኖርን ሲሰሙ ምንም ጥያቄ የለውም እንደሚበሳጩ። ማርከስ ራሽፎርድ በአዲሱ አሰልጣኝ ስር ባደረጋቸው ያለፉት ሁለት የሊግ ጨዋታዎችም ሶስት ግቦችን አስቆጥሯል። አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ታሪክ በሊጉ የመጀመሪያ የኦልትራፎርድ ጨዋታ 4-0 ያሸነፈ በታሪክ የመጀመሪያው አሰልጣኝ መሆን ችሏል። ማንቸስተር ዩናይትድ ነጥቡንም ወደ 19 ከፍ አድርጎታል። ሮብ ወደ ኤምሬትስ ያቀኑና ደግሞ አርሰናልን ይገጥማሉ። ለዩናይትድ ግን በጣም አስከፊው ዜና ዛሬ ከድሉ በላይ የሊሳንድሮ ማርቲኔዝ እና የኮቢ ሜይኖ ቢጫ ካርድ ተመልክተው በቀጣይ ጨዋታ ላይ ለመሳተፋቸው ነው። ሁለቱም ተጫዋቾች ግን ቢጫ ካርድ ያዩበት መንገድ ትንሽ ለየት ያለ ነው። በተለይም የማርቲኔዝ ቢጫ ካርድ ያየበት መንገድ በጨዋታ እንቅስቃሴ ላይ ሲሮጥ የነበረ ተጫዋች ጋር እንግዲህ ተጫዋች ወደፊት እየሮጠ ስለነበረ እግሩ ተጠላልፎ ነበር የወደቀውና ምናልባት ማንቸስተር ዩናይትድ ይግባኝ ያስገባል ተብሎ ባይጠበቅም ቢጫ ካርዱ ግን የጸና መሆኑ ነው የተረጋገጠው። ስለሆነም ይህም ተጫዋች አይገኝም። በማንቸስተር ዩናይትድ በኩል ግን ዛሬ በኦልድትራፎርድ አቅራቢያ ከበድ ያለ ተቃውሞን ሰማን። ማንቸስተር ዩናይትድ በቅርቡ ያደረገው የትኬት ዋጋ ጭማሪ በደጋፊዎች ዘንድ ከፍተኛ ቁጣ መቀስቀሱንና በዚህ ጨዋታ ላይ ተቃውሞ እንደሚሰማ አስቀድመን ነግረናችሁ ነበረ። ታዲያ የግሌዘር ቤተሰቦችን ጨምሮ አዲሱ ባለቤት ሰር ጂም ራትክሊፍ ላይ ተቃውሟቸውን የማንቸስተር ዩናይትድ ደጋፊዎች ዛሬ እንደተጠበቀው አሰምተዋል። በጨዋታው ላይም ሁለት ግቦችን ያስቆጠሩት ማርከስ ራሽፎርድ እና ዜርኪዚ ለራሽፎርድ 8.6፣ ለዜርኪዚ ደግሞ 8.3፣ ሁለት assist ኦችን ላደረጉት ለብሩኖ ፈርናንዴዝ 8.5 እና ለጨዋታው ኮከብ አማድ ዲያሎ 8.8 ተሰጥቶታል። የአማድ ዲያሎ ብቃት ግን ዛሬ ለማንቸስተር ዩናይትድ ደጋፊዎች አጃኢብ የሚያስብል ነው። እጅግ በጣም የተለየ ሚና ነበረው በጨዋታው ላይ። ብሩኖ ፈርናንዴዝ ኤሪክ ቴን ሃግ ከተሰናበተ በኋላ ሌስተር ላይ ሁለት ግብ፣ ቼልሲ ላይ አንድ ግብ፣ ፓኦክ ላይ አንድ assist፣ ሌስተር ሲቲ ላይ አንድ ግብ አንድ assist። በፕሪሚየር ሊጉ ኢፕስዊች እና ቦዶ ላይ ምንም አልነበረውም። በኤቨርተኑ ጨዋታ ላይ ግን ሁለት assist ኦችን አድርጎ አስመለከተን። በጣም የተለየ ሚና ነበረው ዛሬ ይህ ተጫዋች። ከዛ በተጨማሪ በማርከስ ራሽፎርድ በኩል ኤቨርተን ጋር በነበረው ይሄ ጨዋታ ላይ፣ ኦልትራፎርድ ጨዋታ ላይ 78% ኳስ የማቀበል ስኬት፣ 28 ኳስ ንክኪ፣ አምስት የኳስ ንክኪ በተቃራኒ ፍጹም ቅጣት ምት ውስጥ፣ አራት የግብ ሙከራ፣ ሁለት cross፣ ሁለት ጎሎችን እንደዚሁ ማስቆጠር ችሏል። አማድ ባለፉት ስምንት ጨዋታ ያስመዘገበውን rating ካየን ከ7 በታች rating አልተሰጠውም። አማድ 9.1 rating በኤሮፕ ሊግ ያገኘው ትልቁ ሲሆን ዝቅተኛው rating ደግሞ የተሰጠው 7 ነው። አማድ ዲያሎ አስገራሚ የውድድር ዓመትን አሳለፈ። በዚህኛውም በኤቨርተኑ ጨዋታ ላይ 63 ኳሶችን ነካ፣ 3 ቁልፍ ኳስ አቀበለ፣ ሁለት assist፣ ከሁለት dribble ሁለቱም ተሳክቶለታል። ከ12 የመሬት አንድ ለአንድ ግንኙነቶች ውስጥ ዘጠኙን አሸንፏል፣ አራት tackle አሸንፏል፣ ሁለት ኳስ ከግብ ክልሉ አካባቢ ማርቋል። በሮበን አሞሪም ስር ማንቸስተር ዩናይትድ ሶስተኛ ጨዋታው ላይ ሲደርስ ሁለቱን ድል አድርጎ በአንድ ጨዋታ አቻ ወጥቶ ምንም ሽንፈት አላስተናገደም። ማርከስ ራሽፎርድ ከ legend ዴኒስ ቤርካምፕ በላይ የፕሪሚየር ሊግ ግቦችም ላይ መድረስ ችሏል። 87 የፕሪሚየር ሊግ ግቦችን በማስቆጠር። በአማድ ዲያሎ በኩልም ባለፉት አራት ጨዋታዎች ላይ አራት assist ኦችና ሁለት ግቦችን እንደዚሁ ማስቆጠር የቻለበትን ቁጥር አስመዝግቧል። ብሩኖ ፈርናንዴዝ ደግሞ ባለፉት አራት የፕሪሚየር ሊግ ጨዋታዎች ላይ ሁለት ግቦችና ሶስት assist ኦችን በአጠቃላይ ባለፉት አራት ጨዋታ አምስተኛ የግብ አስተዋጽኦ ሆኖ ሲመዘገብለት በማርከስ ራሽፎርድ በኩል ሶስተኛ ግቡን ነው በሁለተኛ የፕሪሚየር ሊግ በሮበን አሞሪም ስር በጀመረባቸው ጨዋታዎች ያስመዘገበው። ሮበን አሞሪም ማንቸስተር ዩናይትድን ይዘው ባደረጉት ሶስት ጨዋታ ደግሞ ስምንተኛ ግባቸውን እንደዚሁ ቡድናቸው ማግኘት ችሏል። ማርከስ ራሽፎርድ ለአርሰናሉ ጨዋታ ዝግጁ ነን ብሏል። አሪፍ ውጤት ነው። ውጤቱ ከአዲስ አሰልጣኝ ጋር እና ከአዲስ የጨዋታ ስልት እንዲሁም ልምምድ ውስጥ ያለ ጠቃሚ መገኘት ነው ብሏል። እናም በተገኘው ድል በሙሉ ደስተኛ ነን። ይህንን አቋማችንና ውጤታችንን በሳምንቱ አጋማሽ ኤምሬትስ ላይ እንደግመዋለን ብለዋል። አዲሱ አሰልጣኝ ሲመጣ ሁልጊዜ እንደዛ ነው። ነገር ግን ብዙ ማሻሻል ያለበት ነገር አለ። በጣም ብዙ የምናሻሽላቸውም ነገሮች አሉ። ሁላችንም መሻሻል እንችላለን። ነገር ግን ተጫዋቾች እያደረጉት ነገር ዛሬ በጣም ጥሩ ነበር ሲል ተደምጧል። ሮበን አሞሪም ዛሬ ያሳየነው አቋማችን ምርጥ ከሚባለው አቋም በብዙ የራቀ አቋም ነው። ከዚህ በላይ የተሻለ ነገር መስራት ይኖርብናል። ይህ ደግሞ በጨዋታው ላይ ተመልክተናል። በ15ኛው ደቂቃ በኋላ ኤቨርተኖች ጨዋታውን ተቆጣጥረውት ነበር። እኛም ተቸግረን ነበረ። ተጫዋቾቼ ካላቸው quality የተነሳም አንዳንድ ችግሮችን ፈተዋቸዋል ብዬ አስባለሁ። ነገር ግን ፍጹማዊ ከሆነ አቋም የራቀ performance ን ያስመለከትነው። ይሁን እንጂ በጣም ጥሩ ውጤት ነው ሲሉም ተደምጠዋል። ውጤቱ ላይም ብዙ ባናተኩር እላለሁኝ። ትኩረት ማድረግ ያለብን እየሄድንበት ያለነው መንገድ ብዙ የምንሰራቸው ስራዎች አሉ። ነገር ግን ስራዎቻችንን እያሸነፍን ስንሰራ ደግሞ የተሻለ እንሆናለን። ከውጤቱ ባሻገር ዩናይትድ ቤት የተበላሹ ነገሮች እየተሻሻሉ መሆናቸውን መገምገሚያ ጊዜው ነው አሁን ሲሉ ተደምጠዋል። ሮበን አሞሪም ሉክ ሾ ብዙ መጫወት ይፈልጋል። ነገር ግን ስብስባችን እየቀያየርንና እየተቆጣጠርን መጫወት ስላለብን ሁሉንም ተጫዋቾች እያፈራረቅን እንጠቀማለን ብለዋል። በዚህኛውም ጨዋታ ላይ በርካታ ለውጦችን ከሳምንቱ አጋማሽ የዩሮፓ ሊግ ጨዋታ ቀይረው አስመለከቱን። እንደ ዜርኪዝ ያለም ተጫዋች ልዩ ነበረም። ደጋፊዎች የሚገባቸውን ጥሩ ጨዋታ አስመልክተናል። በተለይም ምርጥ ሁለት ግቦችን በዛሬው ጨዋታ ላይ አስመልክቶናል። ሁለቱም ግቦች የተጫዋቹን quality በደንብ የተመለከትንበት ነበረ። በአጨራረስ ረገድ በአማድ ዲያሎ በኩል በ talent ደረጃ እጅግ በጣም የላቀ ነው ብሏል። አሁንም ከዚህ በላይ መሻሻል እንዳለበት ባምንም ባደረገው ነገር ግን በጣም ደስተኛ ነኝ። እሱ ጥሩ ቅርጽ አለው። እንዲሁም ሩድ ቫን ኒስተልሮይ እሱን በደንብ ረድቶታል አሰልጣኝ በነበረበት ወቅትና አሁንም ቢሆን በአማድ ዲያሎ ብቃት ላይ ትልቁ ሊመሰገን የሚገባ ሰው ሩድ ቫን ኒስተልሮይ የሰራው ስራ ነው ብሏል። ብሩኖ ፈርናንዴዝ ኤሪክ ቴን ሃግ ከተባረረም በኋላም በክለቡ ቤት ነቃ ነቃ ያለ ይመስላል። እንዴት አገኛችሁት? አዲሱ አሰልጣኝ፣ አዲሱ የማንቸስተር ዩናይትድ የጨዋታ style፣ እየተመዘገቡ ያሉ ውጤቶችን የዩናይትድ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ያጋሩን። ቡካዮ ሳካም ከዚህ በኋላ 11 assist ካደረገ ደግሞ በሊጉ ታሪክ ከፍተኛ assist አድራጊ በመሆን የቴሪ ዳንኤሎን እና የኬቨን ደብሮይናን ሪከርድ ይሰብራል። ቀሪ ወደ 25 የሚጠጉ የፕሪሚየር ሊግ ጨዋታዎች አሉት። ይህንን ማድረግ አይችልም ወይ ቡካዮ ሳካ? በቀጣይ የምንመለከተው ነው። አርሰናል ቤት ግን አንድ ሰው ሊመሰገን ይገባል። ኒኮላስ ጃቪየር የቅጣት ምት አለማማጃቸው ወይም የቅጣት ምት የቆሙ ኳሶች አለማማጁ ማለት ነው አሰልጣኛቸው ሚኬል አርቴታ። ታዲያ አንድ ጥያቄ ቀረበላቸው። ኒኮላስ ዣቪየር በየጎሉ ቦነስ ይኖረዋል ወይ ተብሎ ተጠይቆ ነበረ። ሚኬል አርቴታ ይህ ጥያቄ ለእሱና ለኮንትራት ለሚሰጡ ሰዎች መሆን አለበት፣ እርግጠኛ አይደለሁም፣ ነገር ግን በኮንትራቱ ላይ የቦነስ ውል ያለ አይመስለኝም ሲሉ ተናግረዋል። ጄሚ ሬድናፕ ኒኮላስ ጃቪየር የዓለማችን የቆሙ ኳሶች ምርጡ አሰልጣኝ ብሎታል። አሁን የሊጉ ክለቦች ከአርሰናል ጋር ሲጫወቱ ኮርና ሲገኝባቸው ይቆጠራል የሚሉ ስጋት ውስጥ እንዲገቡ አድርጓቸዋል። በሰራው ስራ ሊደነቅ ይገባል ኒኮላስ ዦቬር ብሏል። ጄሚ ካራገር ቡካዮ ሳካም በፕሪሚየር ሊጉ 13 ጨዋታዎችን ሲያደርግ በ10ሩ ጨዋታዎች ላይ ወይ ግብ አስቆጥሯል፣ ወይ assist አድርጓል፣ ወይ ሁለቱንም አድርጓል። ቼልሲ፣ ኒውካስል እና ሌስተር ሲቲ ላይ ሲቀር ዘንድሮ የተለየ ብቃቱን በአርሰናል ቤት እያስመለከተን ነው። በዚህ ሳምንት እንኳን ዌስትሃም ዩናይትድ ላይም ሁለት assist እና አንድ አስደናቂ ግብን አስቆጥሮ አስመለከተን። አርሰናል ከዌስትሃም ዩናይትድ ጋር ነበር በዚህ ሳምንት የተጫወተው፣ 5-2 ሲያሸንፍ ባደረጋቸው ያለፉት 17 ጨዋታዎች በዌስትሃም ዩናይትድ ስቴዲየም በአስገራሚ ሁኔታ በአንድ ብቻ ነው የተሸነፈው። ቀሪዎቹን ጨዋታዎች አብዛኞቹን አሸንፎ ጥቂት በሚባሉ ጨዋታዎች ብቻ፣ ወደ አራት በሚጠጉ ጨዋታዎች ብቻ የአቻ ውጤትን አስመዝግቧል። በጣም አስደናቂ ገድል አለው። ወደ ለንደን ስቴዲየም ሄደው ጨዋታ ሲያደርግ የዌስትሃም ዩናይትዱ አሰልጣኝ ዩሊያን ሎፔቴጌ በራሳቸው ለእኔ አሁን በፕሪሚየር ሊጉ እንደ አርሰናል አይነት ቡድን የተሟላ የለም ብለዋል። ዛሬ ለየት ያለው ዜና በአርሰናል የ14 ዓመት ተስፈኛው ማክስ ዶውን ከ21 ዓመት በታች ቡድን እንዲቀላቀል የተደረገበት መንገድ ዛሬ በበርካታ የመገናኛ ብዙሃን ዘንድ መነጋገሪያ ነበር። በተለይም ተጫዋቹ ገና 14 ዓመቱም ቢሆን ያሳየው ብቃትና እንቅስቃሴ ከ21 ዓመት በታች የአርሰናል ቡድን ውስጥ እንዲጫወት ተደርጓል። ተጫዋቹ በዚሁ ብቃቱም የሚቀጥል ከሆነ በቅርብ ዓመታት ውስጥ ለማይክል አርቴታ ዋናው ቡድን ይጫወታል ተብሏል። ለአርሰናል ቅርብ የዜና ምንጮች ከሚባሉት አንደኛው ቲም ኒውስ ነው። አርሰናል አርዳ ጉለር ላይ ያለው ፍላጎት እውነተኛ ነው። ማድሪድ ተጫዋቹን የመልቀቅ ፍላጎት ስለሌለው እንጂ አርሰናል ተጫዋቹን ቢያገኝ አይጠላም። ምናልባት በአርሰናልና በማድሪድ መካከል የሚደረገው ድርድር በተለይም ተጫዋቹን እስከ ዓመቱ መጨረሻ በማጫወት ሂደት ላይ የሚስማሙ ከሆነ አርሰናል ተጫዋቹን የማስፈረም ሂደታቸው እውነተኛ መሆኑን አረጋግጧል። ከኮንትራት ጋር በተያያዘ ግን ለቶማስ ፓርቴ አሁንም ድረስ ምንም አይነት የቀረበ ኮንትራት እንደሌለ ነው መረጃዎች እየወጡ የሚገኙት። ከዚህ ተጫዋች ጋር በተያያዘ ግን በጉዳት ምክንያት ከሚኬል ሜሪኖ ጋር በተመሳሳይ በዚህ ሳምንት ለአርሰናል ግልጋሎት አይሰጡም። በማንቸስተር ዩናይትድ ጨዋታ ላይ ስለመገኘታቸው እስካሁን የወጡ መረጃዎች የሉም። ቲም ኒውስም ይዞት በወጣው መረጃ መሰረት አዲስ ኮንትራት በመፈራረም ሂደት ላይ እስካሁን በአርሰናልና በቶማስ ፓርቴ መካከል ምንም ንግግር አልተደረገም ብሏል። የማንቸስተር ሲቲን ጉዞ ግን እንዴት አገኛችሁት? በተለይም የሲቲ ደጋፊዎች ይህንን የእናንተን የግል ምልከታ ብታጋሩን ደስ ይለናል። ሲቲ በሊቨርፑል ሜዳ ላይ፣ በአንፊልድ ሮድ ሜዳ ላይ አንድ ሙከራ ለማድረግ 39 ደቂቃ ጠብቀዋል። 2010 ላይ ከአርሰናል ጋር ባደረጉት ጨዋታ አንድ ሙከራ ለማድረግ 59 ደቂቃ ከጠበቁ በኋላ ይሄኛው ሁለተኛው መጥፎ አጋጣሚ ነበረ። የሊቨርፑል በተለይም የመጀመሪያ አጋማሽ ላይ ሊቨርፑል የነበረው የበላይነት ፍጹም ነበረም። ግቧን የሚያስቆጠሩት በሊቨርፑል በኩል በተለይ መሐመድ ሳላህ በዚህ ግብ ሊመሰገን ይገባል። ኳሱን ከማዕዘን ምት እያስጠጋ ወደ ሳጥን ውስጥ ገብቶም ከዛ በኋላ ደግሞ የሲቲ ተጫዋቾችን አቋቋም አይቶ ኮዲ ጋክፖን የተመለከተበት መንገድ፣ እያንዳንዱ ቅጽበት assist ያደረገበት መንገድ በጣም የተለየ ነበረና ምንም ጥርጥር የለውም ሊቨርፑል የሚገባውን ግብ ሲያገኝ፣ ሲቲ ግን 39 ደቂቃ ፈጅቶበታል። ሁለተኛው ቁጥር ነው ብለናቸዋል። የበለጠ ብቁ የሆኑ ተጫዋቾችን ደግሞ አሰልፌ ነበር ብለዋል ፔፕ ጋርዲዮላ። በተለይም በጨዋታው ላይ በጣም ያልተጠበቀው ነገር ግብ ጠባቂነት ስቴቨን ኦርቴጋን ነበር የተጠቀሙት። ከዚህ ጋር በተያያዘም በጨዋታ ብቁ የሆኑ ተጫዋቾችን ተጠቅሜያለሁ ብለዋል። በቋሚን ለማሰለፍ የመረጥኩት የበለጠ ለጨዋታ ብቁ የሆኑ ተጫዋቾችን ነው ብለዋል። በተደጋጋሚ ውጤት መጣል፣ ተከታታይ ጨዋታ ሽንፈትን ካስተናገዱ በኋላ በታክቲክ ረገድ እንግዲህ ስቴፈን ኦርቴጋን ቋሚ አድርጌ የተጠቀምኩት በታክቲክ ምክንያት ነው ብለውም አስረድተው ነበር። እሳቸው ከስንብት ጋር በተያያዘ ለቀረበላቸው ጥያቄ ስፔን የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ክለቡ ከገባበት ውጤት ቀውስ ማውጣት ካልቻልኩኝ ክለቡን እለቃለሁ ብሏል። ማንቸስተር ሲቲ ደስተኛ መሆናቸውን የጠቆሙት ፔፕ ጋርዲዮላ በክለቡ የደስተኝነት ስሜት ካልተሰማኝ በራሴ እለቃለሁ ብለዋል። ስኬታማ አሰልጣኝነት ታሪክ ባለቤት የሆኑት አሰልጣኝ ፔፕ ጋርዲዮላ በተለይም በሲቲ ቤት ኮንትራታቸውን ገና ከፈረሙ ወር እንኳን አለሞላቸውም። ግን በሲቲ ቤት በተለይ እሳቸው ያስመዘገቡት ውጤት ቀላል ተብሎ የሚታይ አይደለም። ዛሬ ላይ የገጠማቸው ውጤት ቀውስ በትልቁ ይወራባቸው እንጂ በሲቲ ቤት ባለፉት 10 ዓመታት ውስጥ እግር ኳስን በአውሮፓ መድረክ በደንብ ተቆጣጥሮታል። የአውሮፓ ሻምፒዮንስ ሊግን በታሪክ ለመጀመሪያ ጊዜ ሲቲ ሲያነሳ የእሳቸው ሚና ትልቅ ነበር፣ የሚካድ አይደለም። ግን እሳቸው ነገሮች ጥሩ ካልሆኑና ደስተኛ ካልሆንኩኝ በሲቲ ቤት ልለቅ እችላለሁ ሲሉ ተደምጧል። እውነት እሳቸው ቢለቁ ከእሳቸው የተሻለ ሲቲን ሊያድን የሚችል ሰው አለ ወይ? የሲቲ ደጋፊዎች ሀሳባችሁ ልታጋሩን ትችላላችሁ። የሲቲና የሊቨርፑልን ጨዋታ ግን በማለዳው ስፖርት የመረጃ ክፍለ ጊዜያችን ላይ በስፋት ጠብቁን። የአሁኑን ግን እዚህ ጋር እናብቃም። ቃል ስፖርት ዩቲዩብ ቻናልን ከወደዳችሁት like አድርገው አበረታቱን፣ ሀሳብ አስተያየታችሁንም አጋሩን። ቤተሰብ መሆን ካሻችሁ ደግሞ subscribe አድርጉን። የአሁኑን እዚህ ጋር እንቋጭ። ሰናይ ጊዜ።